ለቤተ ክርስቲያንም የሚኖረው ፋይዳ ምንድን ነው? እንዲሁም ደግሞ አሁን ላይስ በዓታ ለማርያም ድሮ የምናውቀው አይነት አገልግሎት እየተሰጠባት ነው? ምን ምን አገልግሎቶች ናቸው አሁን ላይ ያሉት? እንደው ከቻሉም ድሮ ጥሩ በነበረች ጊዜና ይዞታዋ በነበረ ጊዜ የሚሰጠው አገልግሎትና አሁን ያለውን አነጻጽረው እንደው ባጭሩ ቢገልጹልን።
እሺ፣ እንግዲህ አሁን የታዕካ ነገሥት በዓታ ለማርያም ገዳም እድሳት ማደሱ ምንድነው ፋይዳው ለሚለው፣ ያው እንግዲህ ቅርስን መያዝ ቅርስን መጠበቅ ምንድነው ፋይዳው ተብሎ አይጠይቅም፣ መቼም የታወቀ ነው። ነገር ግን አሁን በዚህ ጥያቄ ውስጥ አሁን አገልግሎት በበቂ ሁኔታና በድሮ መልኩ በጥንቱ መልኩ የተሰጠ ነው የሚለው እሱ ጥያቄ ሚዛን የሚደፋ ይመስለኛል። እንግዲህ ቦታው በዚህ ሁሉ እንዲህ ሊቀ ኅሩያንም ሊቀ ጉባኤም ቀሲስ ዳዊትም እንደገለጹት ቦታው ይህን ሁሉ ሰው ሰራሽ ተግዳሮትና ፈተና እየተቋቋመም ቢሆን መቼም አንድ ጊዜ የእግዚአብሔር ጣት ያለበትና የነገስታቱ እንባ የፈሰሰበት ቅዱስ ቦታ በመሆኑ ያ ቦታ በሚገርማችሁ ሁኔታ አሁንም ወዙ እንዳለ ነው። የሚገርማችሁ ከአራቱ ማዕዘነ ኢትዮጵያ የመጡ ትምህርት ፈላጊ ደቀ መዛሙርት እንደው ቡፍ ቱፍ የማይል እንደው ገና ምንም እንደው ፍዝዝ ያለ ተማሪ በዓታ ሲመጣ ንቅት ብሎ ቶሎ እንደው የቃለ እግዚአብሔሩ አያያዙ፣ የአፍ አከፋፈቱ፣ የዜማ አዘያዚያሙ ስልቱ ንቅት ብሎ ቶሎ ከተማውን የሚላበስበትና አገልግሎትን የሚዋሃድበት ቦታ ነው። ያ ቦታ በጣም እድለኛ ቦታ ነው። አንድ ተማሪ ጊዜ አይፈጅበትም በዓታ ሲገባ። የሚገርማችሁ ሌላው ደግሞ ተማርኩ ብሎ ደግሞ እንደው አንድ ጉባኤ መምህር ነኝ ብሎ ደግሞ በዓታ ሲመጣ እንዳልተማረ ሆኖ ሲደናገጥ ታያላችሁ። እና የቦታው ግርማ ሞገስ አለው። ምክንያቱም የተለያዩ ጉባኤያት ተማሪዎች አሉ። የሐዲስ ኪዳን፣ የብሉይ ኪዳን፣ የቅኔ ተማሪዎች አሉ፣ የቅዳሴ ተማሪዎች አሉ፣ የአቋቋም ተማሪዎች፣ የዝማሬ መዋሥዕት ተማሪዎች አሉ፣ የንባብ ተማሪዎች አሉ፣ የሊቃውንት የሃይማኖተ አበው ተማሪ። አሁን የሃይማኖተ አበው ሞት አፋፍ ላይ ያለ የሙያ ዘርፍ ነው። የሚገርማችሁ አሁን በጣም ውስን በሆኑ ቦታዎች ነው እንግዲህ የሃይማኖተ አበው ትምህርት ያለው። የመጽሐፈ መነኮሳትና የአቡሻህርን ገለውታል። አሁን የአቡሻህር መምህርና የመጽሐፈ መነኮሳት መምህር እየጠፋ ነው ያለው ከሀገሪቱ። በፊት ነበረ ከሃይማኖተ አበው ጋራ ተደርቦ ይሰጥ ነበር። በነ ንቡረእድ መኩሪያ አብዬ ሆይ ጥንት ይሰጥ እንደነበረ ከአባቶች ተረድቻለሁ። አሁን ያለው እንግዲህ ደግሞ ሞት አፋፍ ላይ ያለው ደግሞ የሃይማኖተ አበው ትምህርት ነው። ምክንያቱም አንደኛ ከባድ ነው፣ 7 ዓመት ይፈጃል። ራሱ እውቀቱ ሰፊ ነው። ከዚህ የተነሳ ብዙ ተማሪዎች አይደፍሩትም ይህንን የሃይማኖተ አበውን ትምህርት። ያው ሰው ወደ ብሉይ ኪዳን ወደ ሐዲስ ኪዳን ነው የሚሮጠው። ከዚህ የተነሳ በጣም ለድርጎ እያልን እኛ ድርጎ ያው ያች መብቷ ነው እያለ እንዲገባ ብለን ሙያው እንዳይሞት እያልን ለዚያ ለሃይማኖተ አበው ጉባኤ 10 አዳሪ ትምህርት ቤት ፈቀድን እና አንድ ተማሪ ምንም ፍላጎት እንኳን ባይኖረውም እንኳን ለዚያች ብሎ እንዲማር በማለት ማለት ነው። እና አሁንም ነፍሱ አለ አልሞተም። እንግዲህ የበዓታ ነገር ያው በዓታን በዓታ የሚያሰኛት አፈሩ ምድሩ ሳር ቅጠሉ ሳይሆን ቃለ እግዚአብሔሩ፣ እውነት ለመናገር ቃለ እግዚአብሔሩ ጥፍፍ ያለ ነው፣ የተከረከመ ነው፣ የታረመ ነው። ቅዳሴው በጣም ዘለግ ያለ እያንዳንዱ ነገር ስርዓት የተበጀለት ነው። ማህሌቱም ቢሆን የሰዓት ጉዳይ አያሳስባቸውም ሊቃውንቱ ከማታው ጀምሮ ለምሳሌ እንደ አብይ ጾም አይነት፣ እንደ ዘመነ አስተምህሮ፣ እንደ ዘመነ ስብከት አይነት ከማታው ከ2 ሰዓት ተጀምሮ ነው የሚቆመው እና ሊቃውንቱ የአራት የአምስት ሙያ ባለቤቶች ናቸው። የአንድ ሙያ ይዞ አንድ ሙያ ብቻ አንጠልጥሎ የሚሄድ መሪጌታ የለም። በዓታ ውስጥ ሶስት አራት ሙያ የያዘ መሪጌታ ነው የምታገኙት። ተማሪውም ቢሆን ያግዛል። ተማሪው የዜማው ተማሪ ምህላ በማድረስ የጾም ምዕራፉን በማድረስ፣ የአቋቋም ተማሪ ደግሞ አቋቋሙን ዝማሜውን በመዝመም፣ የቅዳሴው ተማሪ ቅዳሴ በመቀደስ የሰሞነኛውን ቀለም በማገዝ፣ እንደዚሁም ሰዓታት ላይ በመሳተፍ፣ የቅኔው ተማሪ ዕጣነ ሞገር ዋዜማ በመቆም ብቻ የሐዲስ የብሉይ ኪዳን ደግሞ በጉባኤ ቤቱ ያለውን አንድምታ ትርጓሜ በማመስጠር በማራቀቅ እዚያው ያስተምራል፣ እዛው ደግሞ apprenticeship ይሰጣል፣ እዛው ልምዱን ያዳብራል። ስለዚህ ሙያንን ከተግባር ጋራ አቀናብሮ የሚወጣ ተማሪ ነው ያለው። ስለዚህ የበዓታ ተማሪ የትኛውም ቦታ ውስጥ ቢገባ ሁለገብ ነው። በየትኛውም ቦታ ተጠምዶ የሚያርስ ገበሬ ነው ያለው የበዓታ ተማሪ። ስለዚህ እድለኛ ቦታ ነው። ከምንም በላይ ደግሞ በዓታን ልዩ የሚያደርገው ደግሞ ይሄ የሽብሸባ ስርዓት። ሽብሸባ አሁን ብዙን ጊዜ የጸናጽል አያያዝ፣ የመቋሚያ አያያዝ፣ የእግር አረጋገጥ፣ የሽብሸባ፣ የከበሮ አመታት ሁሉ ትምህርት የሚሰጠው በዓታ ነው። በጣም የተለየ ነው። እንደውም በዚህ እንደ እውነት ሕግ ይወፅእ እምጽዮን እንደሚል ብዙን ጊዜ እነዚህ አይነት ሕግ የሚወጡት ከበዓታ ነው። ለምሳሌ ቀደም ሲል የካህናት ልብስ፣ የመዘምራን ልብስ ጃኖ ነበረ። በንግሥት ዘውዲቱ ዘመነ መንግስት ነው የህንፃ ቤተክርስቲያንን ጥልፍ በጥንግ ድርብ መልክ ማሰራት የተጀመረው በዓታ ነው። የልብስ የሰንበት ትምህርት ቤት ዩኒፎርም አክሊል ደረጃውን የጠበቀ የተሰራው በዓታ ነው። አሁንም ከቅርብ ጊዜ ወዲህ ደግሞ ካባ ላይ ራሱ ጥልፍ መጥለፍ የመጣው ከበዓታ ነው። እና ብዙ ወጉ ስርዓቱ ያለው በዓታ ነው። እና በዓቶች ምን አሉ ነው የሚባለው። ይሄ ምንም ማጋነን አይደለም። በዓቶች ምን አሉ፣ በዓቶች ይምጡ፣ በዓቶች ይጠሩ ነው የሚባለው። ይሄ በብፁዕ ቅዱስ አቡነ ተክለ ሃይማኖት ጊዜ አንድ ጊዜ ጃን ሜዳ በዓቶች ተረኞች ሆነው ዝማሬ ሲያቀርቡ እንደው ሸንጧቸው ፓትርያርኩ ተመልከት አውሮፓ ተመልከት ብለው እንባ እየተናነቃቸው ምስክርነት እንደሰጡ የታሪክ ምሁራን ይነግሩናል። እና በተለይ ምክንያቱም ትምህርት ቤቱ ይሄ ቀለሙን ብቻ አይደለም የሚሰጥበት፣ ቀለሙ ብቻ ሳይሆን ራሱ የ performance ኡን፣ አፈጻጸሙን፣ የወረባዊ ሽብሸባ፣ የማህሌቱን እያንዳንዱን ነገር የሚሰጥበት፣ የሚተቹበት ትችትም አለ፣ ትችት አለ። አንድ ዲያቆን እንደው ድምፅ ያማረልኝ ብሎ እንደፈለገ ማዜም አይችልም በዓታ ውስጥ። እስከዚህ ድረስ ነው እንግዲህ በዓታ ሊቃውንቱ የሚከረከሙበት። ለምሳሌ የገጠር አማርኛና የከተማ አማርኛ እንዳለ ሁሉ የገጠር ቀለም ይለያያል። ወረብ አሁን ከገጠር የመጣ አንድ መሪጌታ የሚወርበው ወረብና በከተማ የሰለጠነ መሪጌታ የሚወርበው ወረብ አንድ አይደለም። ማለት መሰረታዊ ዜማው ሳይለቅ ነገር ግን በላህይ፣ በቅላጼ፣ በዜማ ጥፋት እነዚህ በመሳሰሉ ነገር የከተማው modify ያደርገዋል። Modify የአጯጯ ስልት፣ የአፍ አከፋፈት ሁሉ modify የሚሆንበት ነው። ስለዚህ በዓታ የቃለ እግዚአብሔር modification መስጫ ነው። በቃ ቅርጽ ማስያዣ ነው እና በዚህ መልኩ ነው። እና በዓታ እኔ እንጃ ቃላት ያጥረኛል። አሁንም አለ የበዓታ ድባቡ አለ። አሁንም ቢሆን እርግጥ ቁጥር የማነስ አለ። በጣም ሊተኩ የማይችሉ ሊቃውንት በሞት ተወስደውብናል። በችግር ምክንያትም ደግሞ ተገቢውን ክብር ባለመሰጠቱም ወደ ሌላ ገዳማት አድባር እድገት አግኝተው ብዙ ሊቃውንት ሄደውብናል። ያው የበዓታ ደሞዝ አነስተኛ ነው። በአዲስ አበባ ከሚኖሩ ገዳማትና አድባራት እንግዲህ መሀል እምብርት ላይ ተቀምጣ አያትና ቃሊቲ ያሉ አብያተ ክርስቲያናት ይበልጧታል በዓታን በጣም በሚያሳዝን መልኩ። ይሄ ለምን ሆነ? ያው ቅድም እንደገለጽኩላችሁ ነው። ምንም ሀቅ ነው እየነገርኳችሁ ያለሁት። ቤተ ክህነት ያን ቦታ አይወደውም። ለምን? እንግዲህ ጥላቻው ከማን እንደሆነ አላውቅም። ምናልባት መታሰቢያ ከቆመለት አካል ከአፄ ምኒልክ ይሁን ወይስ እንግዲህ ከቃለ እግዚአብሔሩ ይሁን አናቅም። እንግዲህ ቃለ እግዚአብሔሩ የጋራ ነው፣ የቤተክርስቲያን ሀብት ነው። ማንን ለመጉዳት ነው? እንግዲህ በራስ መራቅ መታነቅ ማንን ለመጉዳት ነው? ስለዚህ አሁንም ቢሆን ያ ቦታ ማደግ አለበት። እንደውም ሲሆን ሲሆን ከአበረከተው አስተዋጽኦ ከሰጠው አገልግሎት ብዛት የተነሳ ከኮሌጅነትም አልፎ ዩኒቨርሲቲ መሆን የሚችል ተቋም ነበረ። የግዕዝ ምርምር የሚሰጥበት፣ የዜማ ያሬድ ምርምር የሚሰጥበት፣ አሁን ይሄ የያሬድን ትምህርት፣ ዜማ ትምህርት computerized ለማድረግ ሰዎች ራሳቸውን በራሳቸው እንዲማሩበት ጥናት የሚደረግበት የአውደ ጥናት መስጫ መሆን ነበረበት እና ባለታሪክ ነው፣ ባላደራም ነው። ስለዚህ የበዓታ ጉዳይ ሰፊ ነው። አሁንም ቢሆን አገልግሎቱ አለ። ለምሳሌ በቅዱስ ያሬድ የዜማየት በዓል በዓመት የዓመቱ 10 ምህላዎች አሉ። 10 ምህላዎች የሚደረሱበት አክሱም ጽዮን ብቻ ነው፣ ሌላ ጋ የለም። ሁለተኛ በዓታ ብቻ ነው። የአስሩ ምህላዎች አብይ ምህላዎችና ንዑስ ምህላዎች የሚባሉ አሉ። እነሱ የሚደረሱት በዓታና አክሱም ጽዮን ላይ ብቻ ነው። የሰርክ ጸሎት አለ። ደቀ መዛሙርቱ የዜማና የአቋቋም ተማሪዎች፣ ማን የቅዳሴ ተማሪዎች የዜማ ነክ ትምህርት የሚማሩት ሌሊት የስብሐተ ነግ ያደርሳሉ። የብሉይ ኪዳን፣ የሐዲስ ኪዳን እነዚህ የሃይማኖተ አበው እና የቅኔ ተማሪዎች ደግሞ ማታ የሰርክ ጸሎት ያደርሳሉ። ስለዚህ ያ ቦታ 24 ሰዓት ስብሐተ እግዚአብሔር አይቋረጥበትም፣ ጸሎት አይቋረጥበትም፣ ምህላ አይቋረጥበትም። ጠዋት ስብሐተ ነግ ይደረሳል፣ ቅዳሴ ይተካል። እንደገና ደግሞ ማታ ደግሞ የሰርክ ጸሎት ይደርስበታል ማለት ነው። እና ራሱ ግቢው ስትገቡ እኮ ተማሪው ሁለት ሁለት፣ ጥንድ ጥንድ፣ ሶስት ሶስት ክብ ሰርቶ ሲቀጽል ነው የምታዩት። እና ገጠር ያላችሁ ነው የሚመስላችሁ፣ የገጠር ትምህርት ቤት ነው የሚመስላችሁ። አሁንም በቦታው ላይ የመማሪያ ክፍል ጥበት የተነሳ ስለሌለ ዛፍ ስር ነው። አሁንም እንግዲህ ከዛሬ እንግዲህ አስቡት፣ ከዛሬ 90 ዓመት በፊት በነበረ ስርዓተ ትምህርት ነው በዓታ እንግዲህ ይህን ሁሉ ሊቃውንት የወለደችው እንጂ አሁን ዛሬ ዴስኩ ወንበር ተደላድሎ የጽህፈት መሳሪያዎች ተሟልተው አይደለም። በፊት ነበረ። የቤተ ክርስቲያኒቱን ጥንታዊነትን ከመጠበቅ ጀምሮ ያ ቦታ ጥንታዊነቱን ሳይለቅ ከዘመናዊነቱም ሳይርቅ ያን ቦታ ማሳደግ ይገባል። ጓለማውታን አረጋውያን መርጃውንም የመቀበል አቅሙን ከፍ ማድረግ ያስፈልጋል። እንደዚሁም ትምህርት ቤቱንም ሲሆን ሲሆን ወደ ዩኒቨርሲቲ፣ ወደ ትልልቅ ልክ ጥናት እንደሚቀርብባቸው ዩኒቨርሲቲዎች እንዲሆን ተማሪ የመቀበልን አቅሙን ከፍ ማድረግ፣ የተማሪዎችን የመምህራን ሕልውና ማሻሻል፣ ለልብሳቸው ለምግባቸው ሳያስቡ ባልባከነ ሀሳብ በተረጋጋ ልብ ሆነው ትምህርታቸው እንዲከታተሉ አስፈላጊውን ነገር ማሟላት ጥንት እንደሚደረገው ማለት ነው። በዚህ መልኩ ያ ትምህርት ቤቱ 70 አዳሪ ተማሪ ነው። ከ250 አዳሪ ተማሪ ወደ 70 ወረደ። አሁን በአሁኑ ጊዜ እንደውም ቁጥሩ መጨመር ነበረ። ስለዚህ የአዳሪ ትምህርት ቤቱን ቁጥሩን ከፍ ማድረግ፣ የመማር ማስተማሩ ሂደት ማዘመን፣ የመምህራኖቹን ጥራት መጠበቅ፣ እንደዚሁም ደግሞ የግቢውንም ደህንነት አስተማማኝ በሆነ መልኩ የተሟላ ማድረግ፣ በሰው ኃይል፣ በቁሳቁስ፣ በገንዘብ ጠንካራ ማድረግና ራስ አገዝ እንዲሆን ማድረግ ይገባል እና የሊቃውንቱን ማደረጃጀት እንደዚሁ በቤተ ክርስቲያን ውስጥ የሚቀርበውንም አገልግሎት እኛ ወደ ጥንቱ ለመመለስ ነው እንግዲህ እየደከምን ያለ ነው። እኔ ቤተ ክህነት አሁን አዲስ ህንፃ ተረክቧል ከመንግስት። ስለዚህ ያን አዲስ ህንፃውን ቢያንስ በእኛ ህንፃ በኩል የሚገኘውን ፈሰስ ወይም ገንዘብ ይሄኛው ይሄ ህንፃ ቢያንስ ቀዳዳውን ይደፍንለታልና ህንፃችን አሁንም ይመልስ ባይ ነኝ። ህንፃችን ይመልስ። ይሄ ግፍ ነው፣ በእውነት ግፍ ነው። ትውልድ የማይረሳው፣ ዘመን የማይረሳው ግፍ እየሰራ ነው ያለው ቤተ ክህነት በዛ ቦታ ላይ ግፍ እየሰራ ነው። ህንፃውን ይመልስ። እንደ ማንኛውም በአዲስ አበባ ውስጥ እንዳሉት አብያተ ክርስቲያናት የሚጠበቅብንን percent እንከፍላለን። ሁለቱንም ህንፃዎቻችን ይመልስ። ያ ቦታ ልክ አሁን የኃይለ ሥላሴ አሁን ፋውንዴሽን፣ የመለስ ፋውንዴሽን ተብሎ በተለየ መልኩ የነሱ ስመ ዝክር የሚታወስበት ድርጅት እየተጠናከረ ነው ያለው። የአፄ ምኒልክ ስመ ዝክር የሚጠፋበት ምክንያት በምንድን ነው? ስለዚህ ይሄን ህንፃውን ይመልስልን። እንደው በጣም ማዝነው ግን ምንድን ነው፣ በዓታ በ1950ዎቹ አካባቢ ሰባት አብያተ ክርስቲያናት በገጠር ታስተዳድር ነበር። የሰሞነኞችን ደሞዝ፣ አልባሳትና ንዋየ ቅድሳት በማሟላት፣ ለምሳሌ ጋቲራ ተክለ ሃይማኖት ወሎ ውስጥ፣ ጎንደር፣ ጎጃም፣ እንደዚሁም ሰሜን ሸዋ አካባቢ ብቻ ከአምስት ያላነሱ አብያተ ክርስቲያናት በበዓታ ስር ይተዳደሩ ነበር፣ ደሞዝ እየከፈለች ማለት ነው። ዛሬ ግን በአዲስ አበባ ገዳማትና አድባራት ያሉ ህንፃዎች ቢያንስ ከ10 በላይ የገጠር አብያተ ክርስቲያናትን አይሸፍኑም ወይ? ምን ያህል እንደ ግመል ሽንት ወደኋላ እየሄደ እንደሆነ ነው የሚያሳየው ይሄ። ዛሬ የተቃጠለ ጃንጥላና ስዕለ ማርያም ይዞ በየቆሻሻው ገንዳ የሚለምነውን የምናስተናግደው ከዚህ የተነሳ ነው። እና በዚህ በአዲስ አበባ ያሉ ገዳማትና አድባራት ብዙ የተቸገሩ አብያተ ክርስቲያናትን የሚረዱበት እድል ሰፊ ነው። የግለሰቦች ኪስ የማወፈሪያ ነው የሆነው ዛሬ የአብያተ ክርስቲያናት ህንፃዎች። እና ስለዚህ በዓታ ግን ይሄ ውለታ ነበረ፣ ይሄን ታደርግ ነበረ። እንግዲህ አሁን እንኳን ሌላ ልታስተዳድር ራሷን መተዳደሪያ አጥታ በጣም በሚያሳዝን መልኩ እጅግ ተዳክማ ማየቱ በጣም ሁላችንም የሚያስለቅሰን ነገር ነውና፣ ስለዚህ እኔ ህንጻችን እንዲመለስ፣ የዛ የገዳሙ ህንፃ እንዲመለስ ያስፈልጋል። በዚህ ጉዳይ ምእመናኑም ካህናቱም ይሄ የሚሰሙት ሁሉ በእውነት ይህንን ሊያግዙ ሊደግፉን ይገባል። ስለዚህ ቤተ ክህነት ይህንን ነገር እንደው ልቡና አግኝቶ ሕንጻችን እንዲመለስ እና ያ ቦታ ወደ ቀደመ ልዕልናው ወደ ቀደመ ክብሩ እንዲመለስ፣ ትምህርት ቤቱም ጓለማውታ አረጋውያንም እንደው ያለው ይዘቱ ወደ ጥንቱ፣ አሁን ለምሳሌ መቄዶንያ፣ ከዛም በኋላ እነ ጌርጌሴኖን የሚባሉ የአእምሮ ህመምተኞች የጓለማውታ አረጋውያን መርጃ ተቋቁሟል። ይሄ ሁሉ መሰራት ያለበት በቤተ ክህነት ነበር። ለምሳሌ በህንድ ኦርቶዶክስ ከ42 በላይ በቤተ ክህነቱ የሚተዳደር ከ42 በላይ የምግባረ ሰናይ ድርጅት አላቸው። በኮፕቲክም በዚህ በግብጾችም እንዲህ አሏቸው። የእኛ ቤተ ክህነት ግን ያሉትን ማዳከም፣ ለምሳሌ በዚህ በሰበታ ያለው ምግባረ ሰናይ ድርጅት እንደ ቀድሞ እንዳልሆነ እንሰማለን። ይሄ ምንድን ነው? ወዴት እየሄደች ነው የኛ ቤተ ክህነት? በእውነት የጥንቶቹ እነ ቀዳማዊ ኃይለ ሥላሴ በራሷ ቤተ ክህነት የተሾሙ ጳጳሳት እንድትተዳደር ያን ሁሉ ውለታ ያን ሁሉ መከራ የከፈሉት የግብፅ ሱልጣኖችን ደጅ የጠኑት እኮ ቤተ ክርስቲያን በራሷ ቤተ ክህነት ቤተ ክርስቲያንን በምልአት በስፋት እንድታስተዳድር ነበር። ግን ያው እንደውም በግብፅ ሞግዚትነት በነበርንበት ዘመን ይሻላል ብዬ አስባለሁ አሁን ባለው ሁኔታ። በተለይ አሁን ደግሞ በአራቱም ማዕዘን ዓለም አንዳንዱ በአላህ ስም፣ አንዳንዱ በኢየሱስ ስም፣ አንዳንዱ ደግሞ በካድሬው እቹ መከረኛዋን ቤተክርስቲያን በየጊዜው እየጎነጣት ግራ እያጋባት እንደ ቀኖች ሸንክሮ ሲያስለቅሳት በምናይበት ዘመን ቤተ ክህነት መተኛቱ ሁላችንም ያሳስበናል። ስለዚህ የበዓታን ጉዳይ አስቡበት እላለሁ። እግዚአብሔር ይስጥልኝ።